ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ፋክትስ ተከታታዮች፣ ይህ የአዲስ ፋክትስ ወቅታዊ ጉዳዮችን የምንዳስስበት ሳምንታዊ ልዩ መሰናዷችን ነው። በዛሬው መሰናዷችን የትግራይ ዴሞክራሲያዊ ፓርቲ ሊቀመንበርን ዶክተር አረጋዊ በርሄን ጽህፈት ቤታቸው ድረስ ሄደን ነው ያነጋገርናቸው። ዶክተር አረጋዊ ጥሪያችንን አክብረው እዚህ ቢሮአችሁ ድረስ ጊዜዎትን ሰጥተው ስላስተናገዱን በቅድሚያ ከልብ አመሰግናለሁ።
እኔም እዚህ ድረስ ደክማችሁ ቃለ መጠይቅ በማድረጋችሁ በጣም አመሰግናለሁ።
ቀዳሚ የማደርገው ወደ ኋላ ደርደር ብዬ ነው። አዲስ አበባ ላይ ተነድፎ ስለነበረው የህወሓት ፕሮግራም ነው የማወራዎት። የራስን እድል በራስ የመወሰን ጉዳይ ላይ መሰረት አድርጋችሁ ነበረ የነደፋችሁትና ማሌሊት ወይም ማርክስ ሌኒኒስት ንቅናቄን ያራምዱ የነበሩ ሰዎች እንዴት ነው ያንን ፕሮግራማችሁን ጠልፎት የነበረው?
እንግዲህ ታሪኩ እንዴት ነው? በ60ዎቹ እና በ70ዎቹ መጀመሪያ ሁሉም እኛ ተማሪዎች ነበር። ምሁሩም በአጠቃላይ ማርክሳዊ ideology ለኢትዮጵያ መፍትሄ ይሆናል፣ ኢትዮጵያ ከነበረችበት ኋላ ቀርነት ያወጣታል፣ ወደ ሶሻሊዝም ያስገባታል፣ እንደነ ቻይና እንደነ ሩሲያ የሚል እሳቤ ነበረ። ከዚህ እሳቤ በመነሳት ሁላችንም ማርክሳዊ ሌኒናዊ የሚለው አካሄድ ይዘን ነበር። በማርክስነት ውስጥ ምን አለ? የብሔር ጥያቄ እንደ አንዱ ቁልፍ ጥያቄ ነው የሚነሳው። ከአይሪሾች ጀምሮ ሌሎች አውሮፓ የነበሩ ባስክስ እና እንደ ፍሌሚሽ የመሳሰሉ ብሔራዊ ትግልን ሲያራምዱ የነበሩ ኃይሎች ነበሩ። ስለዚህ የራስ እድል በራስ የመወሰን እስከ መገንጠል ድረስ የሚለውን ዓላማ ይንሸራሸር ነበር በዓለም አቀፍ ደረጃ። ስለዚህ ያንን እኛም ኢትዮጵያ ከዚህ ልትነሳ ከሆነ አንዱ ጥያቄ የብሔር ጥያቄ ስለሆነ በዚህ መርህ መፈታት አለበት የሚል እሳቤ ይዘን ነበር። ኋላ ስናየው ግን of course የመገንጠል ጥያቄ ጠቀሜታ የሌለው መሆኑን እየተገነዘብን መጥተናል። ወደኋላ ግን የተወሰኑ ወገኖች ግን ያንን ይዘው የገፉ እስካሁንም የገፉ እንዳሉ ይታወቃል።
ከዚህ ውስጥ እነ አቦይ ስብሃትም ሌሎቹም አሉበት።
አሉበት። እነ አቦይ ስብሃት፣ እነ ስዩም መስፍን፣ እነ አባይ ፀሐዬ፣ አሁን በህይወት የሌለው መለስ ዜናዊም ነበሩበት።
ቀደም ሲል ሰሞኑን በሰጡት አንድ ቃለ መጠይቅ ላይ ያኔም ህወሓት ነበርኩኝ ዛሬም ህወሓት ነኝ ብለዋል። የካቲት 11 ክብረ በዓልን አስመልክቶና ይህ ጉዳይ መገናኛ ብዙሃንም ላይ ማህበራዊ ሚዲያውም ላይ ጥያቄ ሲያስነሳ ነበርና በወቅቱ እንግዲህ ህወሓት ጸረ አማራ ፕሮግራም ነድፏል ሲባል እርስዎ ህወሓት ከነበሩ ያ ፕሮግራም ሲነደፍ በዚህ ላይ ያቀረቡት ተቃውሞ ነበረ?
አዎ፣ በቅድሚያ ህወሓት ሲነደፍ እዚህ አዲስ አበባ ነው የተነደፈው ፕሮግራሙ። Strategic ዓላማው ዲሞክራሲያዊት ኢትዮጵያ መመስረት፣ ስልታዊ ትግሉ ብሔራዊ ትግል የሚል በጽሁፍ አስቀምጦ ነው የነደፈው። ይሄ እንግዲህ ምን ማለት ነው? የትግራይ ህዝብ የራሱ እድል በራሱ ወሳኝ እንዲሆን፣ ማለትም መሳፍንቶች፣ ሌሎች ማርክሲስቶች ወሳኞች እንዲሆኑ ሳይሆን በራሱ እንዲወስን ማለት ዲሞክራሲያዊ መብቱ እንዲከበርለት። እስካሁን ግን አልተከበረለትም። አሁንም በህወሓት አመራር መዳፍ ስር ነው ያለው። በህወሓት አመራር። ህወሓት ግን የተነሳበት ዓላማ ለፍትሃዊነት ነው፣ ለራሱ እድል በራስ ለዲሞክራሲያዊ መብቱ መከበር ነው። እስካሁን መብቱ አልተከበረም። ስለዚህ እኛ እስካሁን ድረስ እየታገልን ነው ያለው። ለዚሁ ነው ህወሓት ነን ያልኩት።
በአጠቃላይ በአሁኑ ሰዓት ከህወሓት ተገንጥሎ ብልጽግና ፓርቲን መስርቶ ሀገሪቱን እያስተዳደረ ያለው አካል በትግራይ ክልል ቅርንጫፍ ጽህፈት ቤቱን ለመክፈት አቅዷልና አጠቃላይ የእናንተ ፓርቲ እንቅስቃሴውን እንዴት ገመገመው?
ጥሩ ነው፣ ጥሩ ሀሳብ ነው። ትግራይ የኢትዮጵያ አካል ነው፣ እንዲያውም የኢትዮጵያ እምብርት ነው። ስለዚህ ማንም ኢትዮጵያዊ ድርጅት ይመለከተዋል። ትግራይን ለማበልጸግ ብልጽግና እንደሚለው ማለት ነው፣ ወይም ሌላ ፓርቲ ያለውን ፕሮግራም ሊያንሸራሽር መብቱ ነው። ስለዚህ እንደሱ ብልጽግና ፓርቲ እንደሱ ማሰቡ አንድ ተራማጅ ድርጅት ተፈጥሮ በቅርብ ጊዜ ነው የተፈጠረው እንደሰማ ነው። እዛ መሄዱ እና ቅርንጫፍ ጽሕፈት ቤት መክፈቱ በጸጋ ነው የምንቀበለው። እኛ ዲሞክራሲያዊ እስከሆነ ድረስ ማንም ዲሞክራሲያዊ ድርጅት በነፃ እንዲንቀሳቀስ እንፈልጋለን። እኛ ያጣነው ይሄ ዲሞክራሲያዊ መብት ነው። ስለዚህ እኛ እንደግፋቸዋለን፣ እነሱም እንደሚደግፉን ተስፋ እናደርጋለን።
የትግራይ ዴሞክራሲያዊ ፓርቲ በዚያ በትግራይ ክልል ውስጥ በህወሓት አማካኝነት ጫና እንደሚደረግበት፣ የፖለቲካ ፕሮግራሞቹን ለህዝብ ለማስተዋወቅ የተለያየ አፈና እንደሚደረግበት ትገልጻላችሁና የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት እዚያ መከፈት ይህንን ጫና እንዲረዳና በእናንተ በኩል ያለውን ህወሓት ያደርስብናል የምትሉትን ጫና እንዲያቀልላችሁ የሚያደርግ የጋራ እንቅስቃሴ ልትፈጥሩ ትችሉ ይሆን?
Possible ነው፣ ሊሆን የሚችል ነው። በእርግጥ በእኛ ላይ ጫናው በጣም ከባድ ነው። ኢትዮጵያ ውስጥ አንሰራርቶ የነበረው የህወሓት አመራር የጭቆና መሳሪያ ተጠቅልሎ እዛ ነው የገባው ያለው። በእኛ ላይ ነው እና በህዝቡ ላይ ነው። ህዝቡ የማይንቀሳቀስ ብሎ ሰው ሲወቅሰው እንሰማለን። ግን ጫናው በጣም ከባድ ስለሆነ ኢትዮጵያ ውስጥ የነበረው ተጠቅልሎ እዛ ሲሄድ አስበው ከባድ ጫና ነው ያለው እና እኛን ክፉኛ እያገደን ነው ያለው። ግን አሁን ብልጽግና ፓርቲ ሲገባ ብልጽግና ፓርቲ አዲስ ጉልበት አለው፣ ኃይል አለው። የፌዴራል መንግስትም በስተጀርባው አለ። ስለዚህ ጥሩ ሁኔታ ይፈጥራል የሚል ግምት ነው ያለው።
እናንተ ግን በግላችሁ ህወሓት በዛ አካባቢ እስረኞችን ወይንም በወንጀል የሚፈለጉ ሰዎችን አሳልፌ አልሰጥም እስከ ማለት አቋሙን እያንጸባረቀ ይገኛልና በዛ በኩል ያለው ግትርነት ወይንም ደግሞ ይህ አቋም የማይንቀሳቀስ ከሆነ እስከምን ድረስ ትግላችሁ ሊቀጥል ይችላል?
Well፣ የኛ ትግል ሰላማዊና ፍትሃዊነት የተሞላበት ነው። በሰላማዊ ትግል እስከ መጨረሻው እንታገላቸዋለን። ወንጀለኞችም ካሉ ኢትዮጵያን በአጠቃላይ የዘረፉ ከሆነ ትግራይንም የዘረፉ ናቸው ማለት ነው። ስለዚህ ወደ ፍርድ መቅረብ አለባቸው። ፍርድ እንግዲህ የጋራ ፍትሃዊ የሆነ ፍርድ እንዲያገኙ በበኩላችንም እንተባበራለን። አለበለዚያ ወንጀለኛ ሙሰኛ እየደበክ አገር እመራለሁ ማለት ቀልድ ነው። በህዝብ መቀለድ ነው፣ በሀገር መቀለድ ነው።
እዚሁ ጋር ግን ዶክተር ስህተት ሰርተናል፣ ጥፋት አጥፍተናል ይላሉ፣ እንደ ወንጀል አይቆጥሩትም። እና አሁን በሁሉም ባለስልጣናት በኩል በተለይ በህወሓት በኩል የሚሰማው ህዝባችንን ለመካስ የሚባል አዲስ ቃል አለና ያጠፉትን ጥፋት የመካስ ሂደትን እንዴት ይመለከቱታል? አሁን ህወሓት እየተንቀሳቀሰበት ያለው?
ይሄ የይስሙላ ነው። ሁልጊዜ እንደዛ ነው የሚሉት። ሁልጊዜ አጥፍተናል፣ ሙሰኞች ነን፣ እንደውም አልፎ የትግራይ ህዝብ ጠላት ካለው ጠላቱ እኛ ነን ይላሉ የህወሓት አመራር ተደምጧል እንደዚህ ሲሉ። ነገር ግን ይህንን ጥፋታቸውን አምነው ለውጥ ሊያመጡ ሲንቀሳቀሱ አይታይም። በጥፋት ላይ ጥፋት እየጨመሩ ነው የሚሄዱት ያሉ። አሁን እንደምታየው ያንን ጥፋታቸውን ለመደበቅ ሌላ ተፎካካሪ ፓርቲ እንዳይገባ ትግራይ አጥር ሰርተው ነው እየኖሩ ያሉ። በዛ ላይ እኛ እንዳንገባ አጥፋቸው፣ ባንዳ ናቸው፣ ከሃዲዎች ናቸው፣ የማይሰጡን ስም የለም። ባንዳና ከሃዲ ግን ማን እንደሆነ በህዝቡ ፊት ቀርበን ብንነጋገር ይታወቅ ነበር። ስለዚህ ትግሉ በሰላማዊ እንትን ይቀጥላል።
የትግራይ ብሔረተኝነት አሁን ባለበት መንገድ ህወሓት የሚገፋበት የራሱ ቅርጽና የራሱ መልክ ሰጥቶ እየገፋ ይገኛልና ይሄ ብሔረተኝነት በዚህ መልኩ እየሄደ በዚህ መልኩ የሚጓዝ ከሆነ ወዴት ሊያመራ ይችላል የሚል እሳቤ አላችሁ?
እነሱ ለጥቅማቸው ሲሉ እንገነጠላለን እስከ ማለት ሄደዋል። De facto state ወይም ራሱ የቻለ መንግስት እንመሰርታለን እስከ ማለት ሄደዋል። ይሄ ግን ህዝቡ ያውቀዋል። ለጥቅማቸው ለመጠበቅ ሲሉ የሚያናፍሱት ወሬ እንደሆነ ይገባዋል። እንዳውም በጠላት ተከበናል፣ ታጠቅ፣ መክት ምናምን እያሉ በተለይ አሁን ሰሞኑ በ45ኛው የህወሓት ምስረታ ሲያናፍሱት የነበረ የጦር ነጋሪት ነው። ይሄ ህዝቡ ያውቀዋል፣ በደንብ አድርጎ ያውቀዋል። ለመቃወም ግን አቅም ስላጣ ነው እስካሁን ድረስ ዝም ብሎ ያለው። ስለዚህ የነሱ ፕሮጀክት የመገንጠል ፕሮጀክት የትም አይደርስም። ምክንያቱም ህዝቡ የኢትዮጵያ መሰረት እንደሆነ አበክሮ ያውቃል።
ህወሓት በአሁኑ ሰዓት ከቀድሞ ብአዴን ከዚያም አዴፓ፣ ከዚያም በአሁኑ ሰዓት ራሱን አክስሞ ይገኛል በብልጽግና ፓርቲ ውስጥ። አጠቃላይ ግን ከአማራ ክልል ጋር ሁለቱ ክልሎች ያላቸው ግንኙነት መንገድ እንደተዘጋ በተደጋጋሚ ይነገራል። እነዚህ ነገሮች ደግሞ እንዲቀረፉ አንዳንድ ጥረቶች ይስተዋላሉ። የአማራና የትግራይ ምሁራንንም እንዲሁ የማቀራረብ፣ ህዝቦችንም የማቀራረብ ነገር ይደረጋል። አቶ ጌታቸው ረዳ በትናንትናው ምሽት ብቅ ብለው ወደ ሚዲያ ይሄ የይስሙላ አበል የመብያ ሁኔታ እንጂ ሁለቱን ክልል የሚያስታርቅ ጉዳይ አይደለም ብለዋል። ሁለቱ ክልል በምን አይነት መልኩ ይግባባሉ የሚል አመኔታ አላችሁ?
እንግዲህ በእኛ አመለካከት ሁለቱ ክልል ይህ ነው የሚባል ልዩነት የላቸውም። አማራና ትግሬ አንድ ህዝብ ነው። በታሪክ ወደኋላ መለስ ብለን ካየነው አማርኛና ትግርኛ የመጣው እኮ በሰባተኛው ስምንተኛው ክፍለ ዘመን ነው። ከዛ በፊት አንድ ህዝብ ነው የነበረው። አጋዚያን የሚባሉ፣ ቤጃዎች የሚባሉ፣ አገዎች የሚባሉ እነዚህ ህዝቦች የነበሩበት አካባቢ ነው። ኋላ ለልዩነት ኤሊቶች ተጠቀሙበት። አሁንም ተመልሰን ታሪካችንን በደንብ ማየት ነው የሚያስፈልገን። አንድ ህዝብ ነው፣ የሚለያየው የለም። ችግሩ ደግሞ በቀላሉ ሊፈታ ይችላል። ምክንያቱም ከመተባበር አንድ ከመሆን የሚመጣው ጥቅም አበክሮ ያውቃል። እኛ ኤሊቶቹ እየከፋፈልን ነው ጥቅሙ እንዳያበለጽግ የምንጎዳው ያለን። ስለዚህ በምሁራኑና በሽማግሌዎቹ ተጀምሮ ያለው ውይይት፣ የመግባቢያ ውይይት እያደገ ከመጣ፣ ህዝቡ እጁን ካስገባ፣ ወሳኞቹ ልሂቃኑ፣ ፖለቲካ ልሂቃኑ ሳይሆኑ ህዝቡ እጁ ካስገባ፣ ማስገባትም አለበት፣ ችግሮቹ በቀላሉ በሽምግልና የሚፈቱ ናቸው።
በዋናነት ግን መንገድን የሚያህል ነገር ተዘግቶበት መደበኛ እንቅስቃሴ ተቋርጦ በቀጥታ እየተጎዳ ያለው ህዝቡ ነውና እስካሁንም እጁን ሲያስገባ አንመለከትም። እዚህ ጋር ምን አይነት መፈራራት ወይንም ደግሞ ጥያቄ አለ ማለት ነው?
በእርግጥ የዶክተር አብይ መንግስት በጥንቃቄ የያዘው ነው ያለው፣ ነገሮቹ በሰላም የያዘው ነው ያለው። ሁሉም ኃይሉ፣ ወታደራዊ ኃይሉ፣ ዲፕሎማሲያዊ ኃይሉ፣ ሌሎች ኢኮኖሚያዊ ኃይሉ ከተጠቀመ of course በቀላሉ መፍትሄ ሊገኝ ይችላል። ነገር ግን በህዝብ ላይ repercussion አለው፣ ጉዳት አለው ይሄ ነገር። ይሄ ህዝቡን ላለመጉዳት ሲል ነው በጥንቃቄ የያዘው ያለው እና አካሄዱ ጥሩ ይመስለኛል።
ሻገር እንበልና ወደ ኤሪትሪያ ጉዳይ ደግሞ እንምጣ። የኤርትራውን ፕሬዝደንት ኢሳያስ አፈወርቂን በቀጥታ ማስጠንቀቂያ በሚመስል መልኩ አቶ ስዩም መስፍንም ሌሎችም የህወሓት ባለስልጣናት 45ኛው ዓመት የየካቲት 11 ምስረታ ሲከበር ቀጥተኛ ማስጠንቀቂያ የሚመስል መልእክት አዘል መልእክቶችን አስተላልፈዋልና ስጋቱ በእርሶ በኩል ምንድን ነው የሚመስለው? ኤርትራ ልትወጋን እየቃጣች ነው፣ በሀገራችን ጉዳይ ገብታ እጇን እየፈተፈተች ነው የሚል ጉዳይ ያነሳሉ። እናንተ እንዴት ገመገማችሁት? ይሄን?
እንግዲህ ይሄ ሽኩቻ በመሪዎቹ መካከል ያለ ሽኩቻ ነው። እነ ስዩም መስፍን ጥቅማቸው ለማስጠበቅ እዛ ላይ ሆነው ለመኖር፣ ኢሳያስም ስልጣኑን ለማስጠበቅ እዛ ላይ ሆኖ ለመኖር የሚያደርጉት ሽኩቻ ነው። ህዝቡ ግን ይሄ ነገር አይፈልገው። ህዝቡ አይተነዋል። ድንበሩ ተከፍቶ ሳለ በዶክተር አብይ initiative ህዝቡ ተገናኝቶ ነበር። እንዴት እየተለቃቀሰ እየተሳሳመ ኑሮውን ለማሻሻል በአጭር ጊዜ ውስጥ ልክ ጦርነት የነበረበትም አይመስልም። ይሄ ሁኔታ አሁንም ሊፈጠር ይችላል። እነዚህ ሰዎች ግን አይፈልጉትም። ይሄ ስምምነት፣ በህዝቡ መካከል ያለው ስምምነት አይፈልጉትም። ምክንያቱም ህዝቡ ስልጣኑን፣ ህዝባዊ ስልጣኑን መጠቀም ከጀመረ እነዚህ ሰዎች ቦታ አይኖራቸው፣ እንደፈለጉት በህዝቡ ላይ እንደለመዱት ነገር ሊያደርጉ አይችሉም። ስለዚህ ያንን እንዳይኖር ምክንያቶች እየፈጠሩ ህዝቡን ለማጋጨትና ያለውን status quo ለመጠበቅ ነው የሚፈልጉት። ግን ነገሮች አሁን እየገፉ ናቸው። እኛም ዝም አንልም። ህዝቡ ጉዳዩ እጅ ውስጥ ያስገባ፣ እሱ ወሳኝ ይሁን እያልን፣ እነዚህ ሰዎች አይደለም ወሳኞቹ እያልን ነው። ስለዚህ በዚህ መልክ ችግሩ እየተፈታ ይሄዳል።